ሰላም፣ በዛሬው ቪዲዮ ፖሊቴክኒክ ኮሌጅ እና ኢንዱስትሪያል ኮሌጅ ውስጥ ገብታችሁ እየተማራችሁ እንዴት ብማር ነው ከፍተኛ ውጤት ማምጣት የምችለው፣ ኮሌጅ ላይ ውጤታማ መሆን የምችለው የሚለውን በዛሬው ቪዲዮ እነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ቀጥታ ወደ ቪዲዮ። እንግዲህ አብዛኛው ተማሪ የሚቸገርበት ነገር ኮሌጅ ሲገባ ሁሉም ነገር አዲስ ይሆንበታል። የሆነ አዲስ መምህራኖች፣ አዳዲስ የሆኑ ተማሪዎች፣ ከተማሪዎች ጋር ነው የሚገናኘው ማለት ነው። በዚህም የተነሳ ውጤታችሁ መጀመሪያ ዓመት ላይ ልክ ላይሆን ይችላል ማለት ነው። በዚህም የተነሳ ውጤታችሁ ዝቅ ይልባችኋል። የመጀመሪያ ዓመት ዝቅ ካለባችሁ የሁለት፣ የሶስት፣ የአራት ዓመት ምን ይልባችኋል ማለት ነው? ውጤታችሁ ያወርዳችኋል grade ላይ ማለት ነው። ስለዚህ ይህንን ደግሞ ከፍተኛ ውጤት ለማምጣት ምን ማድረግ አለብን የሚለውን በዛሬው ቪዲዮ ደግሞ discuss እናደርጋለን። መጀመሪያ ኮሌጅ ከገባችሁ በኋላ ምን ምን እንደሚገጥማችሁ ልንገራችሁ። ኮርሶች በጣም ቀላል የሆኑ ኮርሶች ናቸው። የምትማሩት ትምህርት አብዛኛው ምንድነው? ተግባር ነው ማለት ነው። አሁን እስከ high school ድረስ ስማር፣ elementary ስማር theory እየተማርኩ ትላላችሁ። ነገር ግን ኮሌጅም ገብታችሁ theory ትማራላችሁ። አንዳንድ ኮርሶች እንደውም አንዳንድ department ኦች theory ያቸው ይበዛል። ይህም ምንድን ነው? ከ department ኡ አንጻር ነው፣ ወጥታችሁ ከምትሰሩት ስራ አንጻር ነው theory የሚበዛው። ነገር ግን ተግባር ብዙ አይነት ኮርሶች አሉ፣ ተግባር ላይ ያተኩራሉ። ተግባር ላይ ያሉ ስራዎችን ደግሞ ልንገራችሁ። 80% ኡ ተግባር ነው ነው የሚባለው። ኮሌጅ ስትገቡ 80% ኡ ተግባር ነው የምትማሩት፣ 20% ኡ ደግሞ theory ነው። ነገር ግን እንደዚህ ላያጋጥማችሁ ይችላል። እንደዚህ ተብለን እንዴት theory ብቻ እንማራለን፣ እንዴት ተግባር አንማርም ማለት የለባችሁም። ነገር ግን ኮርሱ በጣም ቀላል ነው። ተግባርም ላይ ስትሄዱ ወዳችሁት የገባችሁት department ከሆነ በጣም ቀላል ነው ማለት ነው። Department ኦቹ የምንሰራቸው የተግባር ስራዎቹ ምንድናቸው? አሪፍ አሪፍ የሆኑ መምህራኖች አሉ። እንደገና ቪዲዮ YouTube ላይ የሚለቀቅ ቪዲዮ አለ። እነሱን በማየት ውጤታማ መሆን ትችላላችሁ። ምንድን ነው የሚያጋጥማችሁ ነገር? ጊዜያችሁን በትክክል መጠቀም አለባችሁ። ኮሌጅ ከገባችሁ በኋላ ምንም የምትደራደሩበት ነገር የለም። ስለዚህ ከተማሪነት ወጥታችሁ ራሳችሁን የምትችሉበት፣ ከቤተሰብ የምትላቀቁበት፣ ለብቻችሁ የምትኖሩበት ጊዜ እየመጣ ነው ማለት ነው። ስለዚህ ኮሌጅ ላይ ከገባችሁ በኋላ እናንተን በቃ አንዳንዴ ከሄድን ኮሌጅ ይበቃል፣ ወይንም ደግሞ ኮሌጅ ገብታችሁ ሳታነቡ ዝም ብላችሁ እንደ በፊቱ 12 11 እየተማራችሁ እንደመጣችሁት ምን ዘንግታችሁ መማር የለባችሁ ማለት ነው። ምንድነው ትኩረት ሰጥታችሁ ጊዜያችሁን ሰጥታችሁት መማር አስፈላጊ ነገር ነው። ውጤታማ ለመሆን ይህ የመጨረሻው አማራጫችሁ ነው ማለት ነው። ጊዜ መስጠት አለባችሁ ኮሌጅ ከገባችሁ በኋላ ማለት ነው። ለኮርሱ ማንበብ ያስፈልገዋል። መምህሮች class ላይ የሚሰጡትን ኮርስ በደንብ መከታተል፣ ከዛ በላይ የሚመጣ ነገር የለም። እንደውም በዚህ አጋጣሚ አንድ ምን ያስታውሰኛል መሰላችሁ? የሆነ ልጅ ኢትዮጵያ ላይ ወድቆ 12ኛ ክፍል፣ 10ኛ ክፍል ይመስለኛል፣ 10ኛ ክፍል ደጋግሞ ወድቆ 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 ከዛ ወደ አሜሪካን ሄደ ትምህርቱን ትቶት። 10ኛ ክፍል ቢፈተን ቢፈተን አላለፈም። ነገር ግን አሜሪካን ሄዶ ተምሮ ተፈተነ እዛ አንድ ዓመት ማለት ነው። ሲፈተን ከፍተኛ ውጤት አምጥቶ ነው ያለፈው። ይህም ምንድን ነው ያሉት? ለምንድን ነው እንደዚህ ውጤታማ ልትሆን፣ እንዴት ውጤታማ ልትሆን ቻልክ ሲሉት ምንድን ነው ያለው? ኢትዮጵያ ላይ አበበ በሶ በላ ብለው ያስተምሩና በሶ በምን ተሰራ ብሎ ይጠይቁሃል ይላል። ነገር ግን እኔ ይህንን ምሳሌ ያመጣሁላችሁ ለምንድን ነው? አሁን ኮሌጅ ላይ ዛሬ ያስተማሯችሁን ነገር ነገ ፈተና አለ ስትባሉ ዛሬ ካነበባችሁት ውጪ ከየትም አያመጡም። ምክንያቱም ለእናንተ የተቀመጠላችሁ ያ ነው። Guide እንትን የሚያደርጉት ነገር የለም። የሚፈልጉት guide ላይ የሚያመጡት ነገር የለም። ምንም ነገር ላይ በቃ የተሰጣችሁን handout በደንብ አንብባችሁት ለፈተና ከገባችሁ ምንም የሚከብድ ነገር የለውም። ስለዚህ በደንብ ኮርሱን የተሰጣችሁን handout በደንብ ካነበባችሁ፣ እንደገና አስተማሪ የሚያስተምረው class ላይ በደንብ ከተከታተላችሁ ምንም ውጤት የማታመጡበት ምክንያት የለም። ምንም ማለት ነው። ስለዚህ በደንብ መምህሩ የሚሰጣችሁን ኮርስ በደንብ መከታተል አስፈላጊ ነው። ሌላ አስተማሪ ሲያስተምር class ውስጥ አጫጭር የሆኑ note ኦችን ያዙ። በጣም የሚጠቅሟችሁ እነዚህ በተለይ ተግባር ስትማሩ አስተማሪው ከአፉ አፉ የሚያወራትን ነገር፣ ተግባር ላይ የሚያወራትን ነገር theory ላይ የሚያወሩትን ነገር አስተማሪዎች በአፋቸው መጻፍ ይሄ በጣም ውጤታማ የሚያደርጋችሁ ነገር ነው። እኔ ለኮሌጁ ነው እየነገርኳቸው ነው። ኮሌጅ ውስጥ ውጤታማ የምትሆኑበትን መንገድ ነው እየነገርኳቸው ያለው። ስለዚህ አስተማሪዎች እንደ ቀልድ አድርገው የሚያወሩት ነገር class ውስጥ ፈተና ላይ ይመጣባቸዋል። እንደገና ሌላ ቦታ ስትሄዱ ይገጥሟቸዋል። ስለዚህ ዝም ብሎ አስተማሪዎች እንደ ሀሳብ ብለው የሚያወሩትን ነገር እናንተ መጻፋችሁን እንዳትረሱ፣ እንዳይጠፋባችሁ ማለት ነው። ሌላ ደግሞ የሚሰጣችሁን ተግባር፣ የሆነ ፕሮጀክት ይሰጣችኋል። የትኛውም department ሆኖ ተግባር ካለ የሆነ ፕሮጀክት ይሰጣችኋል። ያንን ፕሮጀክት ከጓደኞቻችሁ ጋር ሁልጊዜ ትኩረት አድርጋችሁ ያንን ነገር መስራት ያስፈልጋል። ተግባሮች ላይ በደንብ መስራት ያስፈልጋል። ከስራው ትምህርት ላይ ተመርቃችሁ ብትወጡ እንኳን ምንድን ነው ማለት ነው፣ በጣም focus አድርጋችሁ መስራት የምትችሉት ተግባሩን በደንብ የምታውቁት ነገር ከሆነ ነው። Theory ማ ማንም ሰው በሀሳቡ ሊነግራችሁ ይችላል። ማንም የተማረውን ለእናንተ ሊነግራችሁ ይችላል። ነገር ግን እናንተ በእጃችሁ የሚያሰሯችሁን ነገር በደንብ ትኩረት አድርጋችሁ መስራት፣ በየቀኑ ወደ ኮሌጅ በሄዳችሁበት ቀን፣ በየሄዳችሁበት ጊዜ በቃ ጊዜ የላችሁም ለእናንተ። በዛችኛዋ ሰዓት ኮሌጅ ትምህርት ቤት የምትገቡበት ሰዓት ከጓደኞቻችሁ ጋር መዝናናት ይቅርባችሁ፣ ከእነንትና ጋር ወሬ ማውራት ይቅርባችሁ። ስለዚህ focus አድርጋችሁ መማር፣ መሰልጠን፣ ተግባሮችን በተደጋጋሚ ዛሬ የሚሰጣችሁን ነገ መድገም፣ ከነገ ወዲያ እንደው ብትችሉ ቅዳሜና እሁድን ብትገቡ ተግባሮችን ብቻ ለመስራት ማለት ነው። ይህ በጣም ውጤታማ ያደርጋችኋል። ሌላኛው ደግሞ ውጤታማ የሚያደርጋችሁ ነገር አስተማሪዎችን ጥያቄ መጠየቅ። አንዲት ነገር ካልገባችሁ ለእናንተ ምንድነው ማለት ነው፣ እናንተ በኋላ ወጥታችሁ የምትጠይቁት ሰው የለም። ስለዚህ አስተማሪዎችን እቺ ምንም ነገር በቃ አንድ በአንድ ያልገባችሁን ነጥብ መምህሩን መጠየቅ። ስትጠይቁት እንደውም ደስ ነው የሚላቸው ኮሌጅ ላይ ማለት ነው። እኔ በጣም የተመቸኝ ጥያቄዎችን መምህራኖችን መጠየቅ፣ አንድ ጥያቄ ሲኖራችሁ መምህርን መጠየቅ። በጣም ደስ የሚለው ነገር መምህራኖችን ስትጠይቁ በጣም ነው ደስ የሚላቸው። በተለይ ተግባር ነክ የሆኑ ነገሮችን አንድ ነገር እናንተን ማለፍ የለበትም ማለት ነው። አንድ ተግባር እናንተን ካለፋችሁ በየሳምንቱ፣ በየ15ቱ እና በየወሩ የምትፈተኑት final ፈተና ስላለ ተግባርም በዛው ልክ ስለምትፈተኑ ተግባር ትምህርት ላይ በጣም ትኩረት አድርጋችሁ መስራት አስፈላጊ ነው ማለት ነው። የተግባር ትምህርቶች ላይ በጣም ጠንክራችሁ መማር፣ ጠንክራችሁ መስራት፣ ቀን በቀን ልምምድ ማድረግ፣ የተግባር ትምህርቶችን ለስራ እንኳን ተመርቃችሁ ስትወጡ የተግባር ትምህርቶች በጣም አስፈላጊ ናቸው ማለት ነው። ሌላ ደግሞ የምነግራችሁ ነገር የኮሌጅ በምትማሩበት ጊዜ ስለ ህይወት ነው እየተማራችሁ ያላችሁት። ወጥታችሁ ወደ ስራ፣ ወደ ቢዝነሱ ዓለም እንዴት ገብታችሁ መስራት እንደምትችሉ እየተማራችሁ ነው የምትሄዱት። ስለዚህ በዚህ ነገር ላይ ኮሌጅ ላይ መቀለድ አያስፈልግም። ትኩረት አድርጋችሁ focus አድርጋችሁ እዛ ላይ መማር ያስፈልጋል። ስልጠናዎችን በደንብ መሰልጠን ያስፈልጋል ማለት ነው። ስለዚህ ከኮሌጅ በኋላ ትምህርት የለም። ምክንያቱም አሁን የሰራችሁትን፣ አሁን የተማራችሁት፣ አሁን ተግባር ላይ የሰራችሁትን ነገር ወጥታችሁ ገንዘብ እንድታገኙበት የምትሰሩበት ሰዓት ስለሆነ ትምህርት አይደለም ወጥታችሁ የምትማሩት። ስለዚህ ስራን የምትሰሩት ከዚህ በኋላ ወደ normal ኡ ወደ ህይወታችሁን ወደምትቀጥሉበት፣ ወደፊት ከቤተሰብ ተነጥላችሁ ወደምትኖሩበት ቦታ አሁን እየሰነጠላችሁ ነው ማለት ነው። ስለዚህ ያንን ታሳቢ አድርጋችሁ ትኩረታችሁን በደንብ focus አድርጋችሁ መማር እንዳትዘነጉ ማለት ነው። ለዛሬ ይጠቅማችኋል ብዬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። በሌላም እንደዚህ ጠቃሚ በሆኑ ቪዲዮዎች እንድንገናኝ ቻናሉን subscribe አድርጋችሁ የደወል ምልክቷን መጫናችሁ እንዳትረሱ። ቪዲዮውን ከተመቻችሁ ለጓደኞቻችሁ share አድርጉላቸው። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።